የማህበረሰብ አቀፍ ንቅናቄው እንዲሁም ደግሞ ከምርመራው አንጻር ምን አይነት ትርጉም ይኖረዋል የሚለውና ሌሎችንም ጉዳዮች ላይ እንደዚሁ ማብራሪያ እንዲሰጡን የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ስቱዲዮ ተገኝተዋል። ከልብ አመሰግናለሁ ስቱዲዮአችን ድረስ ስለተገኙ።
አመሰግናለሁ።
ቀደም ሲል ሲጠቀስ እንደነበረው እንግዲህ በቅርቡ የማህበረሰብ አቀፍ የምርመራ ንቅናቄ ይጀመራልና የቫይረሱን ስርጭት ለመቆጣጠር በሚደረገው ጥረት ውስጥ ምን አይነት ትርጉም ይኖረዋል የሚለውን እናንሳ። ውጤቶች ውስጥ በምን ሊገለጹ ይችላሉ?
አመሰግናለሁ። እንግዲህ እንደሚታወቀው የኮቪድ-19 ወደ ሀገራችን ከገባ እንግዲህ መጠነ ሰፊ ስራዎች ተሰርቷል። መንግስት ማህበረሰቡን እንዲሁም ደግሞ የተለያዩ አካላትን ሚዲያንም ጨምሮ በማስተባበር ሰፋ ያሉ ውጤቶችንም አግኝተናል። እንግዲህ እስካሁን ወደ 20 ሺህ የሚጠጋ ሰው positive ኦችን ለመለየት ተችሏል። ከ452 ሺህ በላይ ሰዎችንም መመርመር ተችሏል። እንግዲህ ትልቅ አቅም ፈጥረናል ማለት እንችላለን። ብዙ ጤና ተቋማት ለዚህ አገልግሎት እንዲውሉ ተደርጓል። ይሁን እንጂ እንግዲህ በሂደት ትንሽ መቀዛቀዞች በተለያየ ቦታ እየተስተዋሉ ይገኛሉ። ህብረተሰቡም ችላ ማለት፣ እንደ ቀላል ማየት፣ በሽታውን አንዳንዴም እንደሌለ ማየትም ይታያል። አመራሩም ደግሞ ከላይ እስከታች ተናቦ መስራት ላይ ክፍተት እየተፈጠረ ነው የሚገኘው። በተለይ በዚህ ሰዓት ላይ ታችኛው እርከን በሚፈለገው ደረጃ በየቀኑ መከታተል ላይ ክፍተት ስላለ ይህን ሁሉ ከግብ ስናየው እንግዲህ case ኡ እንዲጨምር ተደርጓል። በተለይ በአንድ ሁለት ሳምንት ውስጥ በጣም ቁጥሮቹ እየጨመሩ ስለሚገኙት መሰረታዊ ችግሮችም እነዚሁ ስለሆኑ ይሄን ለመቅረፍ የበሽታውን ስርጭት ፍጥነቱን ለመግታት በዘመቻ መልክ ጣልቃ መግባት አስፈላጊ ነው የሚሆነው። ባለፈው እንግዲህ ጠቅላይ ሚኒስትራችንን ባስቀመጡት አቅጣጫ ይሄ ዘመቻ የነሐሴ 2 ሳምንታት፣ መጀመሪያ 2 ሳምንታት ላይ ነው የሚደረገው። እንግዲህ ጠቀሜታው ምንድን ነው ብለን ስናስብ፣ ውጤቱስ ምንድን ነው ብለን ስናስብ፣ በአጠቃላይ እንግዲህ ንቅናቄ ሁለት part አለው። ዋነኛው ህብረተሰቡ ማነቃነቅ፣ ከዳር እስከ ዳር ህብረተሰቡ ስለ ኮቪድ ትክክለኛ ግንዛቤ እንዲኖረው፣ ትክክል ያልሆኑ አመለካከቶችና ድርጊቶች እንዲቀሩ፣ ህብረተሰቡ አውቆ በራሱ ማድረግ ያለበትን የራሱን አስተዋጽኦ ሚና እንዲወጣ ማድረግ፣ አመራሩም ደግሞ ህብረተሰቡን በማንቃት ትልቅ ሚና እንዲወጣ ማድረግ፣ የአመራር ቁርጠኝነትን፣ በሽታውን ለመከላከል ያለን ቁርጠኝነት እንደገና እንዲሰራ ማድረግ አንዱ part ነው። ሁለተኛው ደግሞ እንግዲህ test ማድረግ ነው። መመርመር ደግሞ በጣም አስፈላጊ ነው። ስንመረምር ደግሞ አጠቃላይ ከዚህ በፊት በምናደርግበት መንገድ ሳይሆን ይበልጥ ተጋላጭ የሆኑ፣ በሽታው ሊገኝባቸው የሚችሉ፣ በስራ ምክንያት የሚጋለጡ ሰዎችን መርጠን እንግዲህ 200 ሺህ ሰዎችን test እናደርጋለን። ከዚህ ውስጥ 10 ሺህ ሰዎች positive ይሆናሉ ብለን፣ 5% ስለሆነ average ከሚመረመሩት 5% ሰዎች positive ስለሚሆኑ 10 ሺህ ሰዎች ይገኛሉ ብሎ ይጠበቃል። እነዚህም ደግሞ ሙሉ በሙሉ ወደ ሕክምና ማዕከል እናስገባለን። እንግዲህ የምንጠብቃቸው ውጤቶች ትልቁና ዋነኛው ነገር አመራሩ ከላይ እስከታች በሳምንት በየቀኑ በየሁለት ቀኑ እየመረመረ ሴክተሮቹ ሙሉ በሙሉ ስራዎቹን በአግባብ እንዲሰሩ ማድረግ፣ እንዲሁም ደግሞ አመራሩ የተግባቦት ስራውን በባለቤትነት ይዞ ህብረተሰቡን ማስተማር፣ በአስቸኳይ ጊዜ አዋጅ ውስጥ የተቀመጡ ገደቦችን በስነ ስርዓቱ ስራ ላይ እንዲውሉ ማድረግ፣ እርምት እርምጃዎችና የማስተማር እርምጃዎች እንዲወሰዱ ስለሚያደርግ አመራሩ በአጠቃላይ ንቅናቄውን በባለቤትነት ይዞ ይሄዳል ብለን እንጠብቃለን። ሁለተኛ ደግሞ ይበልጥ ተጋላጭ የሆኑ ህብረተሰቦችን በደንብ ለይተን እነሱን እንመረምራለን፣ ወደ ሕክምና እናስገባለን ብለን እንጠብቃለን። ከዛም በላይ ደግሞ የሚጠበቀው ሌላው ትልቁ ነገር አስፈላጊ የሆኑ በጤና ተቋማት ውስጥ የሚሰጡ መደበኛ አገልግሎቶች ደግሞ እንዳይቋረጡም በዚሁ አግባብ የወሰናቸው ነገሮች አለው። የተለያዩ ከኮቪዱ ጋር ስንሯሯጥ ሌሎች ወረርሽኞች ህብረተሰባችን እንዳይጎዱ እሱም parallel ተይዞ እየተከደነ ያለው ሌሎች ወረርሽኞች እንዳይነሱም ተገቢው ነገር ይደረጋል። እንግዲህ በአጠቃላይ 17 ሚሊዮን ህብረተሰብ አባወራ ጋር እንደርሳለን። ወደ ቁጥር ሲቀየር እንግዲህ ወደ 70 ሚሊዮን አካባቢ ህብረተሰባችንን እንደርሳለን። በተግባቦት ስራውም እንደርሳለን። በምርመራውም ብዙ ቦታ ላይ እንደርሳለን። ከቤት ለቤት ስንደርስ ደግሞ ኮቪዱን ብቻም ሳይሆን ሌሎች ተጓዳኝ ዘመቻዎችንም አብረን ያሰብናቸው አሉ። እነሱንም የምናስቀጥል ይሆናል። በአጠቃላይ ዘርፈ ብዙ ጥቅም ያለውና ለወደፊት እጣ ፈንታችን ትርጉም የሚሰጥ ዘመቻ እንደሆነ ትልቅ ግንዛቤ የሚሰጠው ነው ማለት ነው።
እንደገለጹልኝ በጣም በርካታ ሰዎችን ነው ተደራሽ ለማድረግ የታሰበው በዚህ ንቅናቄ ላይ። ከምርመራውም አንጻር እንደገለጹልኝ ከወዲሁ ቅድመ ትንበያዎችን በምንመለከትበት ጊዜ እንዳነሱልኝ እስከ 10 ሺህ ሰዎችን ተገምቷል positive ሊሆኑ ይችላሉ ተብሎ፣ አይበለውና ከዛም በላይ ቢሆን እንኳን በመንግስት በኩል ምን አይነት ቅድመ ዝግጅቶች ተደርገዋል ይህንን ለማስተናገድ በሚያስችል መልኩ?
ጥሩ፣ እንግዲህ እንደተባለው 10 ሺህ ሰዎችን ስንጠብቅ እንግዲህ በ5% positive rate ነው። አዲስ አበባ ላይ ከዚህ በላይ ነው። አዲስ አበባ ላይ በዚህ ሰዓት ላይ 12% የሚሆኑ ሰዎች positive እየሆኑ ነው። ከ100 ሰው ውስጥ 12 ሰው አለው ማለት ነው። በጣም አስደንጋጭ ቁጥር ነው። እንደው በደንብ ብንመረምር ከዚህ በላይ ይሆናል እንጂ ከዚህ አያንስም ማለት ነው። እንደው average ብንወስድ፣ ሁሉንም ክልሎችን ታሳቢ አድርገን ስንወስድ ነው። ለዚህ እንግዲህ ሰፋ ያለ ዝግጅት እያደረገን እንገኛለን። ዋነኛው እና ትልቁ ነገር ጤና ተቋማትን ready ማድረግ ነው። ለዚህ እንግዲህ ከዚህ በፊት የነበሩን አልጋዎች አሁን ለምሳሌ እስካሁን እንግዲህ 13,000 የሚሆኑ የሕክምና አልጋዎችን በተለያዩ ሆስፒታሎች ውስጥ እንዲሁም ደግሞ እንደነ ሚሌኒየም አዳራሽ ያሉትን ሌሎች አዳራሽን ጨምረን 13,000 አልጋዎች አሉን። ይህንን በጣም ለመጨመር እንግዲህ ጥረት እያደረገ ነው የምንገኘው ሰሞኑን። በተለይ ደግሞ ዩኒቨርሲቲዎች፣ ትምህርት ቤቶች፣ ጤና ተቋማትን ተጨማሪ አልጋ እነዚህን accommodate የሚያደርጉ ለመጨመር ትልቅ ጥረት እየተደረገ ይገኛል። ለክልሎች ኮታ ሰጥተን እንደየክልሉ ስለሚለያይ አብዛኛው አዲስ አበባ ላይ ነው የሚሆነው። ሰፋ ያሉ ቁጥሮችን ለመጨመር እየታሰበ ነው የሚገኘው። ከዛም በላይ ደግሞ አሁን ይህን ሁሉ ሰው ወደ ጤና ተቋም ማምጣትም ከባድ ነው የሚሆነው። አቅማቸው ደህና የሆነ ብዙም ያልታመሙ ምልክት የሌላቸውን ሰዎች ደግሞ በቤታቸው እንዲቆዩ ማድረግ ወይ ለሰው በማያስተላልፉበት አግባብ ቤታቸው እንዲቆዩ መመሪያም አውርደናል። እሱም ወደ ስራ እንዲገባ እናደርጋለን። ከዛም በላይ እንግዲህ ዋናው ነገር ወደ ጤና ተቋማት ሲመጡ ደግሞ የሚያስፈልጓቸው የሕክምና መሳሪያዎች፣ ጤና ተቋማትን ready ማድረግ፣ ጤና ባለሙያዎች እንዲሰለጥኑ ማድረግ፣ ከዛም በላይ ደግሞ ለመመርመር ራሱ ብዙ ላቦራቶሪ ቴክኒሽያኖች ያስፈልጋሉ። እነሱንም በደንብ እያሰለጥነን እንገኛለን። ለመመርመር ደግሞ የሚያስፈልጉት ግብአቶች አሁን በደንብ እየወረዱ ነው። 1 ሚሊዮን የሚሆን test kit ኦችን፣ መርመሪያ kit ኦችን እያወረድን እንገኛለን ማለት ነው።
ቀደም ሲል እንደገለጹልኝ እንግዲህ ይህንን በአጠቃላይ ለማከናወን በጣም በርካታ ግብአቶች ያስፈልጋሉ። ከሕክምና ግብአቶች አንስተው የመመርመሪያ kit ኦችም ሌሎችንም ግብአቶች ጭምር ማለት ነው። ዓለም አቀፍ ድጋፍ አድራጊዎችና የልማት አጋሮች ደግሞ በዚህ ጉዳይ ላይ ትብብር እያሳዩ ነው የሚገኙት። ለአብነት ዛሬ የአሜሪካ መንግስት ያደረገውን ድጋፍ ማንሳት እንችላለን። በነገራችን ላይ ተመልካቾቻችን ከ250 የሚሆኑ mechanical ventilator ኦች ናቸው በአሜሪካ መንግስት በኩል ድጋፍ የተደረጉት ዛሬ፣ ሌሎች ተጨማሪ ግብአቶችም ጭምር ማለት ነው። እነዚህ የልማት አጋሮች የሚያደርጉት ድጋፍስ በምን መልኩ ያግዘዋል ማለት ይቻላል?
ጥሩ፣ እንግዲህ እንደሚታወቀው ከሚታመሙ ሰዎች 4% የሚሆኑት በጠና የሚታመሙ ናቸው። ስለዚህ ኦክሲጅን የሚያስፈልጋቸው ብለን ማስቀመጥ እንችላለን። 100 ሰው ወደ ሕክምና ከገባ አራቱ ኦክሲጅን ያስፈልገዋል። ይህ በጣም አስፈላጊ ነው። ስለዚህ የኦክሲጅን መጠናችንን ለመጨመር ሰፊ ርብርብ እያደረግን እንገኛለን። በተለይ እነዚህ ኦክሲጅን ሲሊንደሮችን፣ የኦክሲጅን ማሽኖችን ለማምጣት ጥረት እየተደረገ ነው። በየቦታው ደግሞ ኦክሲጅን የሚያመርቱ oxygen plant የሚባሉት በየኮሪደሩ በዚህ ሰዓት ላይ ወደ ስራ እየገባ ነው የሚገኘው። ከዛ ባለፈ ግን 1% የሚሆኑ ግን mechanical ventilator ያስፈልጋቸዋል። በራሳቸው ኦክሲጅን መውሰድና አየር መተንፈስ የማይችሉ፣ በጠና የታመሙ፣ ካልተደገፉ በ mechanical ventilator ወዲያውኑ ለሞት የሚዳረጉ ናቸው። 1% ናቸው ማለት ነው። ከ100 ሰው ውስጥ አንድ ሰው mechanical ventilator ያስፈልጋል። ይህንን እንግዲህ በአጠቃላይ case ኡ በእኛ ሀገር ምን ይሆናል ብለን calculate ስናደርግ ተጨማሪ mechanical ventilator ብዙ እንደሚያስፈልግ ይታወቃል። እስካሁን በሰራነው ስራ 273 mechanical ventilator ነው በእጃችን ላይ ያለው። ይህም ራሱ ለሌሎቹ ለድንገተኛ ሕክምናዎች፣ ለ traffic accident፣ ለተለያዩ ነገር የሚያገለግሉ ናቸው። ስለዚህ በቂ አይደለም፣ ለኮቪድ በሽተኞች ሊሆን አይችልም። ስለዚህ እንግዲህ 500 mechanical ventilator ኦችን የአሜሪካ መንግስት ድጋፍ ለማድረግ እስካሁን ስንሰራ ነበር። ዛሬ 250 ግማሹ ደርሷል። በቅርብ ጊዜ ደግሞ የቀረው 250 እንደሚደርስ እንግዲህ ቃል ገብተውልናል። ከዛም ባሻገር ይሄም በቂ አይደለም። 400 የሚሆኑ ደግሞ በራሳችን ከቻይና እየገዛን ያለንበት ሁኔታ አለ። እሱም ጨረታውን አልቆ ወደ ሀገር በቅርቡ ይገባል ብለን እንጠብቃለን። እንግዲህ ይህን ወደ 1300 አካባቢ የሚሆን ቁጥር ይኖረናል ማለት ነው። ዋናው ይሄ እንግዲህ ጥቅሙ አንደኛ በተለይ የወጣቶችን ሞት በጣም ይቀንሳል። ወጣቶች ላይ mechanical ventilator ለእድሜ ጠገብ ለሆኑት ብዙ ያን ያክል አስተዋጽኦ ላያደርግ ይችላል፣ ግን ለወጣቶች በጣም ጠቃሚ ስለሆነ አሁን ወጣቶች ላይ በብዛት እያየን ስለሆን ለነሱ በጣም ይጠቅማል። ከዛም ባሻገር ደግሞ ከኮቪዱም በኋላ እንግዲህ በሀገራችን ሰፋ ያሉ ድንገተኛ ሕክምናዎች ያስፈልጋሉ። በየቀኑ እንግዲህ በመንገድ ላይ የምናያቸው የመኪና አደጋዎች አሉ። ለነሱም ስለሚጠቅም በአጠቃላይ የጤና ስርዓቱን ራሱ በእጅጉ ያሻሻለ እንደሆነና አሁንም የበሽታውን ስርጭትና ሞትን ለመቀነስ በጣም ትልቅ አስተዋጽኦ ነው እየተደረገ ያለው። እንግዲህ የአሜሪካ መንግስትም ቻይናም ሌሎች ሀገሮችን በጣም እየደገፉ ነው የሚገኙት። ግማሹ በቀጥታ ገንዘብ በመስጠት፣ ሌላው ደግሞ እንዲህ አይነት ድጋፍ በማድረግ፣ ሌላው ሰው በመቅጠር ብዙ አቅም እየፈጠርን ነው የምንገኘው። በዚህ አጋጣሚ የልማት አጋሮቻችን ለማመስገን እንፈልጋለን። ግን ቀጣይ መሆን አለበት ይሄ ነገር፣ የተወሰነ ጊዜ ተደግፎ የሚቆም መሆን የለበትም። በሽታ አሁን እየጨመረ ያለው በእኛ ሀገር እስካሁን የነበረው አነስተኛ ቁጥር ነው። አሁን ዳገቱን እየወጣን ስለሆነ መቀጠልም አለበት ብለን እናምናለን።
ጥሩ። የመጨረሻ ዶክተር፣ ቀደም ሲል እንዳነሳነው የማህበረሰብ አቀፍ ይሄ ንቅናቄው በጣም ብዙ ሰዎችን የሚያሳትፍ ነውና ህብረተሰቡ ምን ያድርግ፣ በምን መልኩ ይዘጋጅ ለዚህ አይነት ስራ?
ጥሩ፣ እንግዲህ ትልቁ ነገር ይህንን በሽታ አክመን የምንችለው አይደለም። እኛ ሀገር እንግዲህ በጣም እንደው በጤና ስርዓታቸው ሻል ደረጃ ላይ የደረሱት ሀገሮች እንኳን እንዴት እየተፈተኑ እንደሆነ ይታወቃል። ስለዚህ በእኛ ሀገር ትልቁ ነገር መከላከል ላይ focus ማድረግ ነው። መከላከል ካልቻልን በሕክምና አንችለውም ማለት ነው። ለመከላከል ደግሞ ህብረተሰቡ በጣም ትልቅ ኃላፊነት አለበት። የራሱን role መወጣት አለበት። ህብረተሰባችን እንግዲህ ምንድን ነው ማድረግ ያለበት የሚለው አንደኛ አጀንዳውን እንግዲህ መውሰድ አለበት፣ መቀበል አለበት።
አመራሩ በደንብ ወደ ህብረተሰቡ በመቅረብ በሚሰራበት ጊዜ ህብረተሰቡ ሊሰማን ይገባል። ጤና ተቋማት፣ ጤና ባለሙያዎቻችን፣ መንግስት የሚለውን ነገር ህብረተሰባችን ከዳር እስከ ዳር መስማት አለበት። ጥቅሙ ለራሱ ስለሆነ ማለት ነው። ማድረግ ያለበት ነገሮች እንግዲህ ዋናው የመከላከያ ዘዴዎቹን በስነ ስርዓት መተግበር ነው። አንደኛ አሁን በተለይ በዚህ ሰዓት ላይ በጣም ብዙ ሰዎች እየተያዙ ስለሆነ ሰው የሚበዛበት ቦታ ላይ አለመሄድ፣ አስገዳጅ ካልሆነ በስተቀር ከቤት አለመውጣት፣ እነዚህ ነገሮች ተዳግመው ሲባሉ ቀላል ይመስላሉ፣ ግን በጣም ትልቅ ትርጉም ያላቸው ነገሮች ናቸው። የለም የበሽታ የለም የተባለበት ቦታ ላይ አሁን በጣም ቁጥሩ እየበዛ ነው ያለው፣ ባልተገመተ ቁጥር እየመጣ ነው ያለው። ስለዚህ አስፈላጊ ነው ከቤት አለመውጣት በዚህ ሰዓት ላይ። እንደው ለስራም ለተለያየ ነገር ሰው ሊወጣ ይችላል። ሲወጣ ግን በአግባቡ face mask መጠቀም አስፈላጊ ነው። ሰው face mask ይጠቀማል። በእርግጥ ቁጥሩ ትንሽ ሻል ያለ percent እየመጣ ነው ያለው ከተማ አካባቢ ላይ። ወደ ገጠሩ አሁንም ገና ነው። ገጠር ላይ ያልተለመደ አለ። አንዳንድ ቦታ ላይ እንደውም face mask ያደረገ ሰው ነው በተለየ መንገድ የሚታየው። ይሄ መሻሻል አለበት፣ ትክክል አይደለም። በአግባቡ face mask መጠቀም አስፈላጊ ነው። ህዝባችን ይሄንን መውሰድ አለበት። ከዛም በላይ ግን ህብረተሰባችን አሁን ከዚህ በፊት እጅ መታጠብን እንደው እንደ ባህልም ይሆናል ብለን አስበን ነበር፣ ግን እንደዛ አልሆነም። ብዙ ቦታ ላይ ወደ ኋላ ተመልሷል። ተቋማት ፊት ለፊት፣ ብዙ ህዝብ የሚሰበሰብበት ቦታ ላይ፣ የተለያዩ የማህበረሰብ አገልግሎት የሚሰጡ ተቋማት ፊት ለፊት ነበር መጀመሪያ አካባቢ ላይ። አሁን ኋላ እየተንሸራተተ ነው። ለምን በሽታው እየጨመረ እያለ ለምንድን ነው ይሄ የሚሆነው የሚለው ነገር ህብረተሰባችን ሊያቅና ይሄ ቀላል ነገር ነው፣ ግን በጣም ብዙ ጥቅም አለው። ስለዚህ ይሄ ወደ ቦታ መመለስ አለበት። እንዳውም በዘመቻ ውስጥ ሌላ ዘመቻ ይኖረናል። የእጅ መታጠብና የ face mask አጠቃቀም በዘመቻ መልክም በዚሁ ዘመቻ ውስጥ የምናደርገው ይሆናል። እሱም ተቀባይነት ኖሮ ህብረተሰባችን ሊሳተፍበት ይገባል። ከዛ በላይ ግን ህብረተሰቡ በህግ የተቀመጡ አስገዳጅ ነገሮች አሉ። ያው የአስቸኳይ ጊዜ አዋጅ ስላለን ክልከላ የተደረገበት ቦታ አለ። ትራንስፖርት አካባቢ face mask በግድ መጠቀም አስፈላጊ ነው። Transportation ላይ መጫን የተቀመጠ አለ። ከዛ በላይ መሆን የለበትም። ህብረተሰቡ እያወቀ ይህንን ነገር ማበላሸት የለበትም። ከዛ በላይ አሁን ቀብር ቦታዎች ላይ ብንወስድ አንዳንድ case ኦች አንድ ቀብር ቦታ ላይ ያ የሞተ ሰው እንደ አጋጣሚ ኮቪድ ስላለው እስከ 42 ሰዎች የተያዙበት፣ 15 ሰዎች፣ 20 ሰዎች የተያዙበት ኦሮሚያ ውስጥ፣ አዲስ አበባ ውስጥ ብዙ ቦታ ላይ አለ። ስለዚህ 50 ሰው በላይ ቀብር ቦታ መሄድ የለበትም ተብሎ በህግ ተቀምጧል። ግን ይሄ ብዙ ቦታ ላይ እየተደረገ አይደለም። የተለያዩ ህብረተሰባችን ውስጥ አሁን እድር ጋር መውሰድ እንችላለን። አልፎ አልፎም ደግሞ የተለያዩ ለምሳሌ ምግብ ቤቶች፣ ሬስቶራንቶች ያለ ምንም ገደብ አገልግሎት ሲሰጡ ይታያል። ህዝቡ ይሄንንም ነው ማለት አለበት፣ አለመቀበል አለበት፣ ሂዶ መጠቀም የለበትም፣ መከልከል አለበት እነዚህ ነገሮች። ስለዚህ ህብረተሰባችን ተባባሪ መሆን አለበት። ካልሆነ ግን የበሽታ እየጨመረ እየጨመረ ከሩቅ የምናየው ነገር አጠገባችን፣ ጎረቤታችን፣ ከዛ ወደ ቤታችን ወደ ጓዳችን ሊገባ ስለሚችል ለራሱ ብሎ ህብረተሰቡ ሊተባበርና መንግስትን ሊሰማ በዚህ ዘመቻ ውስጥ የሚችለውን ሁሉ መርዳት አለበት። ጤና ባለሙያዎች ከጤና ኤክስቴንሽን ጀምሮ ቤት ለቤት ሂዶ ሲያንኳኩና መረጃ ሲጠይቁ ምክር ሲሰጡ መተባበር አለበት። በሩን ከፍቶ data መስጠት አለበት። እነሱ የሚሉትን ምክር መቀበል መቻል አለበት ማለት ነው። በር መዝጋት የለበትም ህብረተሰባችን። እነዚህ ነገሮች መሻሻል አለባቸው። ይሄን ካደረግን ዘመቻውን ውጤታማ ይሆናል። ከዘመቻ በኋላም ደግሞ ብዙ ነገሮችን እጣ ፈንታዎችን እናያለን። ለምሳሌ የትምህርት ጉዳይ፣ የንግድ ጉዳይ፣ በሽታው ምን ያክል አለ፣ በምንፈራው ደረጃ ነው ያለው ወይስ እንደው እንዴት አድርገን ነው የምናየው የሚለውን ነገር ራሱ የምንወስንበት አግባብ ስለሚሆን ህብረተሰቡ ካልተሳተፈ ውጤታማ ልንሆን አንችልም። ችግሩ ደግሞ ተመልሶ ሁሉም ህብረተሰብ ጋር ስለሚደርስ ሁሉም መተባበር አለበት የሚል መልእክት አለኝ።
መልካም ዶክተር ደረጀ ስቱዲዮ ድረስ ስለመጡ ከልብ አመሰግናለሁ። መልካም ምሽት።